ዛሬ የምንሄድበት ዋና መሰረቱ መንገድ ማን ነው ብለን ስንል ደግሞ وذكر إن الذكرى تنفع المؤمنين ነውና አንተም ልብህን ከፈት አድርገህ አዳምጠኝ። አንድ ጥያቄ ጠይቀሃለሁ፣ ትመልሰዋለህ። አንድ ቤት መሰረቱ ከተበላሸ ምን ይሆናል?
ይፈርሳል።
ቤቱ ይፈርሳል። ረመዳን ጾም ያለው፣ ሐጅ ሄጃለሁ፣ ዘካ ሰጠውኝ፣ ሰደቃ ሰጠውኝ፣ ይሄ የምትለውን ዒባዳ ሌይል ቆም ያለው ምናምን የምትለውን ነገር የሚስተካከልበትን መንገድ እኔ ልጠቁምህ ነው። አንተ ለመቀበል ዝግጁ ነህ ወይ? አላህ ነው የሚነግረን። ላስታውስህ፣ ولا تشرك بي شيئا وبالوالدين إحسانا። ምንም ነገር በእኔ ላይ እንዳታሻርካል። ዛሬ ደግሞ መሬቱን የሞላው ሙናፊቅና ሙሽሪክ ነው። መሬቷ በሙሉ በሙናፊቅ ብትሞላ አንድ ላኢላሃ ያለ ሰው ካለ ይበልጣል፣ ያ ሰው ይበልጣል። ولا تشرك بي شيئا وبالوالدين إحسانا። ስማ፣ እናት አባትህን ያዝልኛል። ማን? እናት አባትህን ማን ነው ባዩ? ማን ነው ባዩ? እነሱን ከያዝክ የምትሰራው ኢባዳ በሙሉ የምታደርገው ሐረካ በሙሉ ትክክል ነው አለ። እነሱን አልያዝክም? አዎ። እንግዲህ እኛ ሞዴላችን ረሱል ናቸው ሰለላሁ ዐለይሂ ወሰለም። صل على الرسول አብደ 23 ዓመት ሙሉ ነቢዩ ሰለላሁ ዐለይሂ ወሰለም ማንም ሰው ወደ እሳቸው ጋር ሲመጣ ጥያቄ ሲጠይቃቸው ያ ረሱሉላህ ሰለላሁ ዐለይሂ ወሰለም ስራ የለኝም ስራ እፈልጋለሁ ይላቸዋል። እናትህ አለች ወይ? ዒልም መማር እፈልጋለሁ፣ እናትህ አለች ወይ? ጂሃድ መሄድ እፈልጋለሁ፣ እናትህ አለች ወይ? እናትህ አለች ወይ? እናትህ አለች ወይ? ምን እያሉ ነው ረሱል? እናትን ከራሳቸው አስበልጠዋል። በደንብ በጥንቃቄ አዳምጠኝ። እናት አባቱን የሚጠላ ሰው የለም። ሁላችንም አላህ ያመቻቸን እነሱን ለመኻደም ማለት ነው። ማንም የሚጠላ የለም። ለመኻደም እነሱን አላህ ያዘጋጅ ነው። አንድ ሰሃባ መጣና ምን አላቸው? ያ ረሱሉላህ ሰለላሁ ዐለይሂ ወሰለም እናቴን አዝዬ ሐጅ ባስደርጋት ሐቋ ይወርድልኛል ወይ? ምን ነካህ አሉት። አንተ ማዚያ ውስጥ ሆነህ አዝላህ አንድ ቀን ማዚያው እንዲህ የተፈታ መስሏት አህ ብላ የደነገጠችውን ያህል አይሆንም። እንኳን ሐቋን ልትወጣ። 97 438 80 488። የመኪና ተር፣ አዎ መኪና ተር መሀል መሀል ላይ ግን አራት በዛች። ሰላለ እሺ ሌላ አለ? ስንት ነው? ኮድ 266 1 80 አሉት። እንደዛ ማዚያው የተፈታ መስሏት ሰሊ አለ ረሱል ነቃ በል ነቃ በል ያን ያህል አይሆንም አሉት። ሁለተኛ إنه من سليمان وإنه بسم الله الرحمن الرحيم። ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም ዓለምን ያስተዳደሩ ሁለት ሙስሊም መሪዎች ሱለይማንና ዙልቀርነይን ናቸው። ከዳር እስከ ዳር ዓለምን ያስተዳደሩ ሁለት ካፊሮች ቡክተንሰርና ነምሩዝ ናቸው። የዓለምን ሀብት፣ የዓለምን ስልጣን፣ የዓለምን እውቀት አላህ ሰጥቶ ነቢይ ያደረጋቸው ነቢዩላህ ሱለይማን በቀን 20 ጊዜ እናታቸው ጋር ይሄዱና እናቴ ዛሬ ከነጋ ምን ያስቀየምኩሽ ነገር አለ ይሉ። ይሄን ሁሉ ሰጥቶ ነብይ አድርጓቸው። እኔ እናንተ እንዴት ነው ከእናት ከአባት ጋር ያለን ግንኙነት? እባክሽ አንቺ ዝም በይ፣ ምን ታውቂያለሽ? አንተ ምን ታውቃለህ ነው የምንለው። ወላ ተቁል ለሁማ ኡፍን ወላ ተንሀርሁማ። ሲያነጋግሩህ እፍ እጭ ስትል ሳታቀው የጀሃነምን እሳት አታቀጣጥል። አንድ ነገር ብቻ እምቢ ትላቸዋለህ። ምን ክፈር ያሉህ እንደሆነ አልከፍርም ብቻ ነው የምትለው። ጭው ያለ ገደል ካለ እዛ ውስጥ ግባ ካሉ ትገባለህ። የእነሱን አምር ሳታስተካክል ግን አይዋ እዚህ መጥቼ ለይል ቆምኩኝ ቁርአን ሐፈዝኩ ብትል እኔ አላቅህም ይልሃል አላህ። መልስም እንዳትመልስላቸው። የዓለምን ሀብት፣ የዓለምን እውቀት፣ የዓለምን ስልጣን የምትፈልግ ከሆነ ያቺ ምንም የማታውቀው የገጠር ያልካት እናትህ ምስኪን ዋጋ አለልህ። አንተ ለሀብትና ለስልጣንና ለገንዘብ ትለኛለህ። ጀነትና ጀሃነም ያለው እግሯ ስር ነው። ያ አብደላ፣ ከረሱል ጎን ሰለላሁ ዐለይሂ ወሰለም የማይጠፋ ሰሓባ ሙጃሂድ ታመመና ሸሃዳ መያዝ አቃተ። አባ ሁሬራና ቢላል ሆነው ሪድዋንላሂ ዐለይሂም አጅመዒን መጡና ለረሱል ነገሩ። ረሱሉ መጡ ሰለላሁ፣ የታለች፣ ያው የታለች እናቱ? አየህ አባቱ ነው። እናትየው መጣች። ልጅሽን አፍ በይው አልለውም አትዩም? አዎ እንጨት ሰብስቡልኛል። ምን ልታደርገው ነው ያ ረሱሉላህ ሰለላሁ ዐለይሂ ወሰለም? ያ በሰው ስጋና በድንጋይ የሚቀጣጠል ነው። በዚህ በእንጨት በሚቀጣጠለው እዚሁ ይጨርስ። እናትነት መጣና እንባዋን ለቀቀችው። አፍ ብዬዋለሁ ስትል አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድ ረሱሉላህ። ምንድን ነው የያዘችበት? ሸሃዳ። ይግባህ እንጂ አብደላ፣ ሱቅና ሚስት ነው እንደምታወራኝ። ሸሃዳ ሑስነል ኻቲማ እኮ ነው የያዘችበት። ያቺ ምስኪን እናት ልትይዝበት ትችላለች። ሑስነል ኻቲማ። ولا تشرك بي شيئا وبالوالدين إحسانا። ስትሰጣቸው ትንሽ ነው ብለህ አትስጥ። ትልቅ እሰጣቸው፣ ሁሉም ለቤተሰቡ ትልቅ ይመኛል። ትንሽ ያልሰጠ ትልቅ ስለማይሰጥ እቺ ምንም አትጠቅማቸውም አትበል፣ ያችኑ ስጣቸው ይልሃል አላህ ጀለ ጀላሉ። እነሱ እንኳን ከሞቱ በኋላ አይዋ የእነሱ ጓደኛ የነበሩትን ካፊር ጓደኞቻቸውን እንኳን ሄደህ ዘይራቸው ይላል። የእናት አባት ሐቅ የሚቆመው መቼ ነው? ሲሞቱ ነው። ወይም አንተ ደግሞ ከጎናቸው ስታርፍ ነው። ወደ 1400 ዓመት ታሪክ እንመለስ። ሰሊ ዐላ ረሱል አብደላ። ሰምተህ ታውቃለህ? ዑወይስ አልቀረኒ የሚባል ሰሓባ፣ እስቲ አንድ ላይ ረዲየላሁ አንሁ እንበል። አዳምጠኝ። ቀልድ ውስጥ ነው ያለኸው። ከዚህ ቀልድ ውስጥ እንድትወጣ ነው የምፈልገው። እናት አባትህ ጋር ስትደርስ serious ኮስታራ መሆን አለብህ። ኡወይስ አልቀረኒ ረዲየላሁ አንሁ ነቢዩን አላያቸውም። የመን ነው የሚኖረው። እናትየው ሂድና ነቢዩን አይተህልኝና አለች በአይን ከየመን እስከ መካ ድረስ። እዛ ሲመጣ ኡወይስ አልቀረኒ ረሱሉ ሰለላሁ ዐለይሂ ወሰለም ዘመቻ ሄደዋል። እቤት ደርሶ ተመልሶ እቤት ድረስ ሄጄ እናቴ መጣሁኝ፣ ነቢዩን አላገኘኋቸውም፣ ዘመቻ ሄደዋል ብለዋል። የእናት ጣዓ ነው። ያ አብደላ፣ እናትህ ለጉዳይ ታገኘሃለች። አንተ አባትህ ለጉዳይ ያገኘሃል? እናትና አባት ያገኙሃል ወይ ለሓጃ? መጥቼ ሰገድኩ አትበለኝ፣ አትበለኝ፣ ቁርአን ቀራሁ አትበለኝ። ለጉዳይ ጊዜ ያገኙሃል ወይ? በሐራም የያዝካትን ሴት በሞባይል 40 ደቂቃ ስታናግር 5 ደቂቃ እናት አባት ያገኙሃል ወይ? ከዚህ መርካቶ ትላክላቸዋለህ ወይ? አንተ ከየመን እስከ መካ ድረስ ነው የሄደው። በእግር ሄዶ ነው የመጣው። ያገኙሃል ወይ? አይዋ ያሉትን ትእዛዝ ታከብራለህ ወይ? ከዛስ በኋላ አይዋ አረሱሉ ምን አሉ? እስከ መጨረሻው ከረሱል ጋር አልተገናኘም። ኡወይስ አልቀረኒ ምርጥ ታሪክ፣ ከአልማዝ ከእንቁ የበለጠ ታሪክ አለን። እኛ የተሟላ ዲን ያለን ሰዎች ነን። እኛ ብድርና ዱቤ አንፈልግም፣ ደባልም አንፈልግም። ደግሞ አይዋ ምን አሉ ረሱሉ ሰለላሁ ዐለይሂ ወሰለም? ሰሊ ዐላ ረሱል። አጃኢብ ነገር እነግርሃለሁ። አሚር አልሙእሚኒን ዑመር ብኑ ኸጣብ ረዲየላሁ፣ አሰላሙ ዐለይከ ያ አሚር አልሙእሚኒን ዑመር ብኑ ኸጣብ ሳሒብ አልጁምዓ፣ 40 የቁርአን አያት ያስወረደ፣ ከኔ በኋላ ነቢይ ቢመጣ ዑመር ይሆን ነበር አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ዑመር ሐቅን ይናገራል መራራም ቢሆን፣ ረሱል የመሰከሩለት። ዑመር በህይወቱ እስካለ ድረስ እኔ ለኡመቴ አላስብም፣ ዑመር ከሞተ ግን ለኡመቴ አስባለሁ ያሉት። ያ ዑመር ና አሉት። በህይወት ዘመንህ ኡወይስ አልቀረኒ የሚባል ሰው ካጋጠመ أسأله لأنه يستغفر لك፣ ያን ሰውዬ ጠይቀው አላህ ኢስቲግፋር እንዲያደርግልህ ለምነው። ምን አይነት ሰው ቢሆን ነው አሚር አልሙእሚኒን? ዱንያን ለቀቁ። ረሱል ሰለላሁ ዐለይሂ ወሰለም ሐጀሩ። እሳቸው አሚር አልሙእሚኒን በሆኑበት ወቅት ላይ የየመን ሰዎች ለሐጅ መጡ። አሊ ተነሳ አሉት፣ ፈረስን ይዘህ ያንን ሰውዬ ሄደን እንፈልገው፣ ምን አይነት ሰው ቢሆን ነው አሉ። ሲሄዱ የየመን ሐጃጂያኖችን አገኟቸው። እናንተ መካከል ኡወይስ አልቀረኒ የሚባል ሰው አለ ብለው ጠየቋቸው። ምን ያደርግልሃል ያ አሚር አልሙእሚኒን፣ አንድ እኮ የማይረባ ሰው ነው፣ ያው እዛ ጋር ከብት እየጠበቀ ነው። ዑመርና አሊ ያለቀሱ። አላሁ አክበር። ፈረስና በቅሎ እየጠበቀ ነው፣ የማይረባ ሰው ነው፣ ምን ያደርግልሃል? አለቀሱ ዑመር። ለማንኛውም ብቻ አሳዩኝ አሉ። አሳዩአቸው፣ ሄዱ። አንተ ኡወይስ አልቀረኒ? ነዓም፣ እኔ ኡወይስ አልቀረኒ ነኝ። እናትህ ደህና ናት? ደህና ናት። በሽታዋ ተሽሏታል? ተሽሏታል። ኡወይስ አልቀረኒ ነው? አዎ። እናቱ ታማ ሲያስታምማት ሽንት ቤት ሲሄድ፣ አዎ፣ ውዱ ማድረጊያውን አብሯት ይዟት የሚሄድ ልጅ ነበር። አይ ወንድ ሪጃል አላህ ነበር። ሽንት ቤት አንድ ቀን እዚህ ውስጥ እናትና እጅ አባትን እጅ ያላስታጠብክ፣ ሻሽዋን ያላጠብክ፣ የአንተን ቅዘንና የአንተን ደም ስትጠርግ የነበረች እናትህን፣ አይዋ ሚስትህን ከእናትህ ያስበለጥክ በሙሉ አዳምጥ። ደምህን አንተ ጄኔራልም ሁን፣ የጦር ጄኔራል፣ ፕሬዝዳንት፣ የፈለግከውን ነገር ሁን። እሷ የምታውቀው በልጅነት ቂጥህን ገልበጥ አድርጋ ቅዘንህን ስትጠርገው ነው። ደምህን ስትጠርግ ነው የምታውቀው። እሷን ጥለህ አንተ አኺራ አገኛለሁ የማይሆን ነገር ነው። የጀነቱ ይኸው መታወቂያ ሰላት ሲሆን የጀነቱ ፓስፖርት ግን እናትና አባት ናቸው። ወይሰል ቀረኒ ነህ? ነዓም ወይሰል ቀረኒ ነኝ። እናትህ ደህና ናት? አዎ ደህና ናት። ያ ወይሰል ቀረኒ أستغفر لي፣ እስትግፋር አድርግልኝ። ዑመር ብኑ ኸጣብ ይጠይቁታል። كيف أستغفر لك يا أنت أمير المؤمنين وتلاميذ رسول الله وصاحب رسول الله وعشرة المبشر፣ የዚህ ሁሉ ማዕረግ ባለቤት የሆንክ ሰው እንዴት ነው እኔ እስትግፋር ማረገልህ? أمرني رسول الله أن تستغفر لي፣ ረሱል አዘውኛል፣ ለዚህ ነው አለ። يا أمير المؤمنين ከዛሬ ጀምሮ ስሜን እንዳታነሳ። ሶሪያ ሄደ፣ እዛው ነው የሚኖረው። ከቤተል ማል ምን ላድርግልህ? ምንም እንኳን ልታረግልኝ ስሜን እንዳታነሳ፣ እኔ እስትግፋሩን አደርግልሃለሁ። ሶሪያ ሄደ፣ ሰው ይልካሉ። አሚር አልሙእሚኒን፣ አዎ፣ ኡወይስ አልቀረኒ ደህና ነው? አዎ ደህና ነው። እንዴት ነው የሚኖረው? ጣሪያ የሌለው፣ መስኮት የሌለው፣ በር የሌለው ቤት ውስጥ ነው የሚኖረው። እናትህ ጋር እንዴት ነህ? እናትህን ዝቅ አደረጋት? ለምስትህ የ5,000 ብር ወርቅ ገዝተህ እናት አባትህን ደግሞ በአንድ ጋቢና በአንድ በግ ለማታለል የምትፈልግ አዳምጠኝ፣ አዳምጥ። ምንድን ነው እየገለባበጥከው ያለኸው ነገር? የት ጋ ነው የምትደግማት ይቺን ሴት? ከሞተች የት ጋር ትደግማታለህ?
ለእሷ የሚፈለገው ነገር ለእሱ የሚፈልገውን ነገር ማቅረብ አይደለም። እናት አባትህ ለዚያራ አንተ ጋር ሲመጡ፣ صل على الرسول አብደላ፣ አንዳንድ ሰሞን እንግዲህ ብር በሌለህ ጊዜ እነሱ ደግሞ ከች ይላሉ። የዛን ቀን ደግሞ ፊትህን ይኸው የተረበሸ ጉልት አታስመስል። ያ ረብ እናት አባቴ መጥተዋል። አይዋ እናት አባቴ መጥተዋል፣ በምን ላስተናግዳቸው በል እንጂ ፊትህን የፈነዳ ፍራሽ አስመስለህ አንተ ፊትህን አኮሳትረህ ከምትሰጣቸው 1 ሚሊዮን ደስ ብሎ በፈገግታ የምትሰጣቸው 1 ብር ይሻለኛል። ሌላም ማመጣልህ አንድ ሌላ side ደግሞ አሳይሃለሁ። ዋህይ የተቋረጠው በረሱል ላይ ነው። صل على الرسول አብደላ። ነገር ግን የማይቋረጥ ዋህይ አለ አብደላ፣ እስከ ቅያማ ቀን ድረስ የማይቋረጥ ዋህይ አለ። የንብ ዋህይ። ንብን ቀን በቀን ይመጣና ዋህይ ይመጣላታል። ነጭ አምርቺ፣ ዳለቻ አምርቺ፣ ቀይ አምርቺ ማር ይሰጣታል። የማያቋርጥ ደግሞ ዋህይ የማን ነው? የእናት አባት ዋህይ ነው። እኔ ይህንን ነገር ብጮኸው ለምንድን ነው? መሰረት እንድንይዝ ነው። ሙስተሂድ ነው መሰለኝ። ይህም መሰረት ካልያዝን ውሸት ነው፣ ውሸት ነው እኮ ነው የምልህ። እናት አባት ደግሞ አይዋ የኔ ተማሪ ተምርሃል አንተ፣ አዎ የኔ ባለ ቴክኖሎጂ አውቀሃል አንተ ቴክኖሎጂ፣ ያቺ ቴክኖሎጂ የማታውቀው እናትህ ጋር ያለው የአላህ ቴክኖሎጂ አንተን ዜሮ ያደርግሃል። ከቁርአን ላይ ተነሳ። وأوحينا إلى أم موسى። አየህ፣ የነቢዩላህ ሙሳን እናት ምን አላቸው አላህ? ምን አላት? አይዋ ልጅሽን በዘንቢል ውስጥ አድርጊና ባህር ላይ ልቀቂው፣ ነገ ትልቅ ሰው ይሆናል። እንዴ እህትየው ደግሞ እንዴት ይህን ታደርጊያለሽ? ስሚ አለቻት። አዎ ከአላህ ቃል በኋላ ሌላ ቃል የለም። ላኢላሃ፣ ከአላህ ቃል በኋላ ሌላ ቃል የለም። ለቀቀች። አልሰማህም እንዴ? እናቶች እኮ አንዳንድ ጊዜ ይላሉ፣ ኧረ ልጄ እገሌ የት ሄደ? እስቲ ፈልጉት በስልክ፣ ምን ሆኖ ይሆን? ሰሞኑን ደግሞ ፊት ይመላለሳል። እንዴት ነው? ስልክ አላቸው። ልታገባ ስትፈልግ ደግሞ አማክራቸው። አላህ የፈለገው እኮ intimate friend፣ በጣም የቀረበ relationship ጓደኛ እናትና አባትን አድርግና አመካክራቸው። ደስታውን አይችሉም። ዝም ብለህ ከየትም ቦታ ላይ አግብተህ ትመጣና ኑና ብሉ። ምን እነሱ ጎተራ ናቸው? አማክራቸው። ለምንድን ነው የምታማክራቸው? ይኸውልህ የተገጠመላቸውን ዋህይ ነው የምልህ። የተገጠመላቸው ዲሽ ለወንድ ልጃቸው፣ አይዋ ለወንድ ልጃቸው የምትሆነውን ሴትና ለሴት ልጃቸው የሚሆነውን ባል በአይን በማየት ያውቃሉ። አንተ ባለ ቴክኖሎጂ ሴት ተማርከው ባለ ዲግሪ ንገረኝ እስቲ መች ተገጠመልህ ለአንተ? አንዳንድ ጊዜ አላልሁም እናት አባት ከገሌ ጋር አትግጠም ይሉሃል። እባክሽ mother አንቺ ምን ታውቂያለሽ? Father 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 ሲል father ኦች በሙሉ ፈዘዙ። ከዛ አባዬ የሚል የለም። Father father ፈዘዘ father። ሰማለህ? ከገሌ ጋር እንዳትሄድ ገሌ እንዳትሄድ የሚሉ ዋህይ ያላቸው። አንተ በማንበብና በመጻፍ እነሱ በቴክኖሎጂ ትገምታቸዋለህ? እንዳትገምታቸው። وأوحينا إلى أم موسى። አይዋ ወደድንም ጠላንም እዚህ ውስጥ ያለነውም ወላጆች ልጆቻችንን አፍ ማለት መቻል ይኖርብናል። ወላጆች ልጆቻችንን አፍ ካላልናቸው ይኸው የጀሃነምን ፊርማ እዚሁ ተፈራረምን ማለት ነው። አንተም ደግሞ እናት አባትህ ጋር ስትሄድ አይዋ እናት አባትህን አጫውታቸው። ለመሆኑ እናት አባት ከልጅ ላይ ምንድን ነው የሚፈልጉት ብትለኝ፣ ገንዘብ አይደለም የሚፈልጉት። صل على الرسول አብደላ። የአይን ረሃብ ነው ያለባቸው። የአይን ረሃብ አለባቸው። ያ የአይን ረሃብ አይዋ አንተ መጥተህ አጠገባቸው ስትጫወት፣ አንተ ይዘህላቸው የምትመጣውን ነገር አይደለም የሚፈልጉት። አንተ መጥተህ አጠገባቸው ስትጫወት፣ ስታጫውታቸው አይዋ የሚሰማ አባዬ እኮ እንዲህ ለማድረግ ፈልጌያለሁ፣ እማዬ እኮ እንደዚህ ለማድረግ ፈልጌያለሁ ብለህ ስትላቸው የሚሰማቸው ደስታ ምንም ጊዜም አይሰማቸው። አንተ ግን ስነ ስርዓት የሌለህ ከሆነ 80 ጊዜ ሐጅ ብትወስዳትም እኮ አላህ ጋር X እንዳያደርግብህ።
ቅድም ምንድን ነው ያልኩት ስለ ሰላት? ሰሉ አለ ረሱል። ነቃበል ነቃበል። የአኺራ የመጀመሪያ ጥያቄ ምንድን ነው አልኩኝ? ሰላት ነው አልኩ አይደል? በእናት አባት በኩል የመጣውን ነገር ደግሞ እነግርሃለሁ። አላህ ሌላውን ወንጀል ልምርም ላልምርም እችላለሁ አለ። ሁለቱም የኔው ነው። በእናት አባት በኩል የመጣውን ግን አልምርም አለ። እንዴት? ልክ አንተ እናትህን ያረካትን ነገር የሚያደርግ ልጅ በዱንያ ላይ ሳልሰጥ፣ ኻድመሃቸው ከሆነ የሚኻድምህ፣ አዛ አርገሃቸው ከሆነ አዛ የሚያረግህ፣ አንተ እናት አባትህን የሰራኸውን ስራ የሚሰራ ልጅ ሳልሰጥ በዱንያ ላይ አልተውህም አለ። አላህ ይጠብቀን። ወንድሞች፣ ኢስቲግፋር ተውበት ያስፈልገናል አያስፈልገንም? አረ በጣም ራቅን አይደለም እንዴ? በጣም ራቅን እኮ። ይሄ ሳይሟላ የቀረውን ኢባዳ አላቆም ነው የሚልህ። አይዋ፣ ከዛስ በኋላ ኃይለኛ ፍቅር ልታሳየች ያልተመቻቸን ካለን አላህ ያመቻችልን። እንግዲያስ ወንድሜ ቁርአን አልገራልህም፣ ሰላት አልገራልህም፣ ዱንያ አልገራልህም፣ ኢባዳ አልገራልህም። ያልገራልህን ነገሮች በሙሉ አይዋ ውሰድና ለዛች ለምስኪን እናትህ ለዛ ለምስኪን አባትህ ስጠው። ለምን? ከእነሱ ጋር የ9 ወር ኮንትራት ስላለው አላህ እነሱን እምቢ አይላቸውም። አላሁ አክበር። አንተ እምቢ አለኝ የምትለውን ዱዓ ውሰድና ለእነሱ ስጣቸው። ሙስተሂድ እንላለን እንዴ? ሰሊ አላ ረሱል። ሶስተኛ ደግሞ የማመጣው አንደኛ ስለ ሰላት አስታወስኩ፣ ሁለተኛ የእናት አባት አስታወስኩ፣ ሶስተኛ የማስታውስህ ደግሞ ይሄ አሁን የተያዘ ዘረኝነት የሚባል በሽታ አላህ ያንሳ። እባክህ አሚን በል። يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። الله أكبر፣ الله أكبر። እናንተ የሰው ልጆች ከወንድና ከሴት አድርጌ ነው የፈጠርኳችሁ፣ በነገድና በጎሳ የከፋፈልኳችሁ የምታምሩ አበባዎች ስለሆናችሁ ነው። إن أكرمكم عند الله أتقاكم፣ ከእናንተ ውስጥ ትልቅ ሰው የሚፈራኝ የሚፈራኝ። ነጭ ነው አላለም፣ ጥቁር ነው አላለም። አንዳንዱ ይመጣና እገሌ ምናምን እንደዚህ ጋብቻ ቤታችሁ መጥቷል፣ የእኛ ሰው ነው እንዴ ይላል። ያ የእናንተ ሰዎች በቀለም ይለያል ብለህ የኛ ምንድን ናቸው? የእናንተ ሰዎች ምንድን ናቸው? አሁንም ይሄንን ቆሻሻ ይዘን በቀልባችን የምንሰግድ ከሆነ ሰላት ይሆናል? አይሆንም፣ ሰላት አይሆንም። ተመልከት እንግዲህ الرسول صلى الله عليه وسلم السلام عليك يا رسول الله، السلام عليك يا حبيب الله، السلام عليك يا طهر، السلام عليك يا طاهر، السلام عليك يا خير خلائق الله، السلام عليك يا أشرف الخلق، يا سيد المرسلين، إمام الأنبياء، إمام المتقين። ራሳቸውን የምትመስላቸው የራሳቸው ልጅ ሲተና ፋጡማ ናት ረዲየላሁ ዐንሃ። ማና ሲተና ፋጡማ? በጀነት የሴቶች እመቤት፣ በጀነት ውስጥ የሴቶች እመቤት። እቤት ሲመጡ እሷ ጋር ሲመጡ ብድግ ብላ ቦታቸው ላይ ከቦታዋ ላይ ትነሳለች። ግንባሯን ይስማትና እሳቸው ጋር ስትመጣ ብድግ ይሉና ይመሳሰላል። ደግሞ ግንባሯን መታ እዛ ጋር ትቀመጣለች። እሳቸው እዛ ጋር ይቀመጣሉ። እንደዚህ አድርገው የሚወዷትን ልጅ ረሱል ምን አሉ? ሰለላሁ ዐለይሂ ወሰለም፣ ልጄ አሏት፣ በዱንያ ላይ የፈለግሽውን ነገር ጠይቅኝ፣ እኔ ላግዝሽ እችላለሁ። በአኺራ ግን ጉዳዩ የአላህ ነው። እኛ ተነስተን ዘር እንመልከት፣ እኛ ተነስተን ጎሳ እንመልከት። ይህንን በሽታ አላህ ያንሳልን። ዘረኛ ሰው በምን ይመሰላል ሲባል በአጭር መልስ እንመልሰዋለን። ዘረኛን ሰው ክብሯን በምትጠብቅ ሴተኛ አዳሪ ይመሰላል ብለን እንዘጋዋለን። የማይረባ ነው፣ ከኛ ውስጥ አይደለም፣ የኛም አይደለም፣ ሙስሊምም አይደለም። ለምን? እስላም ከመጣበት መንገድ አንዱ ምንድነው? ይህንን ዘረኝነት ለማጥፋት ነው።
የፈለግከውን ነገር ሁን አንተ አደም ነው ሐዋ ነው። ሁሉም ከአፈር ነው። ሁሉም ወደ አፈር ይመለሳል። አይዋ ሉቅማን አልሐኪምን ረዲየላሁ አንሁ ሀበሻ ናቸው። አፍንጫቸው ሰፊ ነው። ያው የምዕራብ አፍሪካ ሰው ነው የሚመስሉት፣ ኢትዮጵያዊ ናቸው። አላህ ሂክማ የሰጣቸው ነው። አንዱ መጣና ምንድን ነው ያላቸው? በጣም ታስጠላለህ ነው ያላቸው። ሰዓሊውን ነው የሰደብከው ስዕሉን ነው አሉት። ሰዓሊውን ነው የሰደብከው ስዕሉን? ስማ ያ አብደላ፣ አንድ ሙስሊም ወንድሙን፣ አንድ ሙስሊም ሙስሊም ወንድሙን በትንሽ በንቀት አይን ያየው የሆነ ከሆነ የ80 ዓመት ኢባዳ የለውም። የማንም ዘር ሁን የማንም ዘር፣ ካንተ የተፈለገው ላኢላሃ። ተመልከት፣ ገና ዱንያ ላይ ያለ ኮቴው በጀነት የተሰማ ቢላሉል ሐበሻ የረሱሉ ሙአዚን ሰለላሁ ዐለይሂ ወሰለም፣ ኢማን የሚታደለው በረሱል እጅ ቢሆን ኖሮ አለ እኔን ማን ይሰጠኝ ነበር? አስቀድሞ ግን አላህ ለእኔ ሰጠኛል። አላሁ አክበር። የዘረኝነት ስሜት ውስጥህ ያለች ከሆነ ካለች ስሜቷ ዝም ብለህ ነው የምትወድቀው ማለት ነው። ጎንበስ ቀና ነው። ይሄን ለማጥፋት ነው የተላከው። ሰውየው ላኢላሃ ኢለላህ ብሏል፣ ሙሐመድ ረሱሉላህ፣ ሙስሊም አለቀ። ይህን ዘረኝነት ማጥፋት፣ ይህን ወገንተኝነት ከኛ ላይ ማጥፋት። እኔ እገሌ ነኝ፣ እኔ እገሌ ነኝ፣ አትጥራ ሌላ። እኔ ሙስሊም ነኝ፣ እኔ ሙስሊም ነኝ። ላስታውስህ ነውና የቀብር ጥያቄ ላስታውስህ ነው። ማንም ይምጣ ማንም፣ ሚሊዮን ሐዲስ አለ። ይህንን ሐዲስ ከያዝክ አንተ ይበቃሃል። የሐዲስ ብዛት አይደለም። አንድ እንደዚህ እኔ እንደዚህ ነኝ የሚል ሰው ሲመጣልህ፣ አንድ እንደዚህ እኔ ያው የዚህ ዘር ነኝ ብሎ ሲመጣልህ፣ ወንድሜ ትንሽ ዒልም ካለህ እስቲ መልስልኝ በለው። ምንድነው የቀብር ጥያቄ ንገረኝ በለው፣ ንገረኝ። መን ረቡከ? ረቢ አላህ። ወማ ዲኑከ? ዲንየል ሌላ ያለ ከሆነስ ትቀምሻለሻ። ሞክር፣ እድልህም ሞክር። አላህ ነግሮናል። በቀብር ላይ ያሉ ሁለት ጠያቂዎችና በጀሃነም ያሉትን 19 ጠያቂዎች መላኢከቶች አለይሂሙ ሰላቱ ወሰላም ራህመት የሚባል ነገር ከቀልባቸው ስላወጣሁኝ ተጠንቀቁ አለ አላህ። ለሚፈልጉት ጥያቄ መልስ ብቻ ነው የሚፈልጉት። መን ረቡከ ሲለው አይናቸው ሰማያዊ፣ መልካቸው ጥቁር፣ የያዙት መዶሻ አንድ ተራራ ሲመታ ወደ ሜዳነት መለወጥ የሚችል። መን ረቡከ ሲል ረቢ አላህ። ወማ ዲኑከ? ዲኒ አልኢስላም። በቃ እኔ ሙስሊም ነኝ። ወቃለ ኢነኒ ሚነል ሙስሊሚን። ኸላስ። ይሄ ሌላ ሌላ ነገር የምታመጣው ነገር አይዋ ህዝብ እኛ ውስጥ አስገብተህ አታወናብድ። ሙስሊም ነን፣ ሙስሊም ነን። ስምህ ማነው? እገሌ። ጌታህ ማነው? አላህ ላኢላሃ ኢለላህ። ዲንህ ማነው? ኢስላም። ነብይህ ማነው? ረሱልህ፣ ሼኽህ፣ መሪህ፣ ኢማምህ ሙሐመዱን ረሱሉላህ። ቂብላህ የት ነው? ካዕባ። ወንድሞችህ እነማን ናቸው? በዓለም ላይ ያለ ሙስሊም ወንድሜ በሙሉ፣ ሙስሊም የሆነ በሙሉ ወንድሜ ነው። አንስማማም በዚህ ነጥብ? ከዚህ ውጭ ትናገርና አንተ ሙስሊም መካከል ለመከፋፈል የመጣህ ነህ ማለት ነው። አንተ ሌላ ነገር እየፈለግከን ነው ማለት ነው። አንተ ከአላህ ጋር ጦርነት ይዘሃል ማለት ነው። አንተ የነቢዩን ድካም ለማበላሸት የምትሄድ ነህ ማለት ነው። አንተ የሰሃቦችን የሰለፎችን ታሪክ ለማበላሸት የምትሄድ ነህ ማለት ነው። አንተ ጸረ ዲን አልኢስላም አቋም አለህ ማለት ነው። አንተ ሙልሒድ፣ ካፊር፣ ሙናፊቅ፣ የሁዲ ነህ ማለት ነው። የነዛን ሰዎች ወንዶቹን ስራ አንድ ሁለት ሶስት ላስታውስህ። ሳዕድ ብን ወቃስ ረዲየላሁ፣ ሰሊ ዐላ ረሱል አብደላህ። ሳዕድ ብን ወቃስ ምንድን ነው ያሉት ነብዩ? ያ ሳዕድ ብን ወቃስ፣ እናቴም አባቴም ጦስ ይውጡልህ ያሉት ሰሓባ እኮ። ምን ቢሰራ ነው እባክህ? እናቴም አባቴም ጦስ ይውጡልህ ያሉት ነው። ሳዕድ ብን ወቃስ ይህንን ቁርአን ሲናገር ምንድን ነው ያለው? ለ3 ዓመት የምንበላውን አጣንና ያገኘውን እየበላን አንድ ቀን አንድ ቦታ ላይ ሽንቴን ስሸና ቃቃቃ የሚል ነገር ሰማሁና ቦታዋ ላይ ሲቆፍራት ስንት ዓመት እዛ የተቀመጠች የግመል ቆዳ ነበረች። እሷን አወጣንና አጥበን አድርቀን እሷን በእሳት ቀቅለን በላን። ቁርአን የእነዚህ ሰዎች ድካም ለማበላሸት የመጣህ ነው ማለት ነው። የእነዚህ ግን አትችልም። ምናልባት ትንሽ እንደዚህ ልትራመድ ትችል ይሆናል። ከዛሬ ጀምሮ ግን አላህ መስመሩን የሚዘጋው አላህ ያርገው። ገደቡ የሚዘጋ አላህ ያርገው። ትንሽ ቀን ሊመስልህ ይችላል። ሊመስልህ፣ الحاسد ما يفلح إذا فلح لا يصلح። ሓሲድ ነው፣ ለጊዜው ያሸነፈ ይመስለዋል። በኋላ ግን አወዳደቁ ሱብሓነላህ ከ12ኛ ፎቅ ላይ የወደቀ ዱባ አላህ ያደርገዋል። የማይቀር ነገር ነው። ለጊዜው ሊመስልህ ይችላል፣ አይደለም። እነዚህ ሰዎች ያው የበሰበሰ ቆዳ የበሉበት ቁርአን ነው። አትሳሳት፣ አትሳሳት። አይዋ፣ ሙስዓብ ቢን ዑሜርን የሚያክል ሀብታም መጨረሻ ላይ መቀበሪያ ጨርቅ አጥቶ አይዋ በቅጠል የተቀበረበት ዲን ነው። ጉዳዩ ቁርአን ነው። ጃዕፈር አቡ ጣሊብን ተመልከታው። በሙትዓ ጦርነት ላይ 91 ቀስት ከገላው ላይ የተለቀመበት ዲን ነው። ሐምዛን ተመልከት። አይዋ ከተገደለ በኋላ ኩላሊቱ የተበላበት ነው። ምናልባት ትንሽ ወንጨፍ ወንጨፍ ትል ይሆናል። መጨረሻ ላይ ወየውልህ፣ ነግሬሃለሁ እኮ እኔ። ከየትምና ከየትምና እኛ የምናውቀው ላኢላሃ ሙሐመዱን ረሱሉላህ። ቁርአንን አንሸጥ፣ ነቢዩን አንሸጥ፣ ዲናችን አንለውጥ። መሀላችን ገብተህ ግን ምንም የምታመጣው ነገር የለም። አሁን ደግሞ መክሉቁ በሙሉ ነቄ ብሏል። ሰፈርሽን በቀላሉ ብትይዝ ይሻልሻል። አሁን ሁሉ ነቃ። የገጠር ሰዎች ቢያገኙ በመጥረቢያ ነው የሚነፉት። የከተማውን ማመን ያድርግህ እባክህ። ስማ ልንገርህ፣ የማይሸጥ ዲን ነው የያዝነው። እኛ ነን ለዳዕዋ፣ እኛ ነን ለነቢዩ፣ እኛ ነን ለአላህ ትእዛዝ እንሞታለን። ህይወታችን እንሰጣለን። አትሳሳት። ለነቢዩና ለሰሃባ ጦስ እንወጣለን። ምን ነካህ አንተ? ይህንን ግን በዶላር ይዘህ የመጣኸው በዩሮ መንዝርና ተመለስ። ፍሬቻ በቀኝ መሪ በስተግራ። የዲነል ኢስላምን ልክ የምታይበትም ወቅት ሩቅ አይደለም እኮ። ከዛ በተረፈ እኔ እገሌ ነኝ፣ እኔ እገሌ ነኝ፣ ይሄድ እዛ ከፈለካ አሁን ደቡብ አፍሪካ ሄድና ከቡድኑ ጋር ተቀላቀል ከፈለክ። እኛ ሙስሊሞች ነን፣ ሙስሊሞች ነን። ላኢላሃ ኢለላህ ነው፣ ሙሐመዱ ረሱሉላህ ነው። ስንቃችን ትንሽ ነው፣ መንገዳችን ሩቅ ነው። ይህን ሁሉ ድካም የደከሙትን ነቢዩን ለማየት ናፋቂዎች ነን። የአላህን ፊት ለማየት ከጃዮች ነን። ይህን የምንጠራቸው ሰሃባዎች አንቢያዎችን ለማየት በናፍቆት ላይ ነን እንጂ ያንተ ብር አይደለም ናፍቆታችን፣ ሐሳባችን አንተ አይደለም። ትዝ ስትለን ነው፣ ለዛውም ትዝም አትለን። ውስጣችን በተሞላ ኑር አይዋ ነገር ምንም ነገር ብናጣ አይዋ ጉንዳንም ይዘን ሳንዋጋ አንቀርም። ልባችን ድሃ አይደለም፣ አእምሯችን ድሃ አይደለም። የነዛ ሰዎች ልፋት አጥንታቸው ሩሓቸው ይፋረድናል። እንዳትሳሳት፣ እንዳትሳሳት። እኛ ነን ቸል ያለው። እኛ ውስጥ ኢማን የሚገባ አላህ ያርገው። አይዋ አይለወጥም፣ የሚሸጥም ነገርም አይደለም ይሄ ነገር። ወላኪን ሁላችንም ተመልከት፣ የኛ ሙሐመድ ረሱሉ አንተን አያውቁህም እኮ፣ እኛን ነው የሚያውቁት። አላህም አያውቅህም። ተመልከት፣ ጠቢብ አልበሸር ሙሐመዱ ረሱሉላህ ረቂቅ የሆኑት ምን አሉ? من كانت آخر كلمته في الدنيا مخلصا لا إله دخل الجنة። 80ም 90ም 100ም ዓመት ይኑር አንድ ሰው አሉ። አዎ የመጨረሻ ንግግሩ ምን መሆን አለበት? يا رب العالمين በ لا إله إلا الله ኖረን በ لا إله إلا الله ሞተን በ لا إله إلا الله የምንቀሰቀስ አላህ ያድርገን። በተውሂድ ኖረን በተውሂድ ሞተን በተውሂድ የምንቀሰቀስ፣ ቀልባችን ራሷ በተውሂድ የምትታጠብ አላህ ያድርገን። አይዋ አሁን ይኸውልህ ሐቁና ባጢሉ እየለየ ግልጽ እየሆነ ስለመጣ ግመል ሰርቆ አጎንብሶ መሄድ፣ ሰውዬው እኮ የሰረቀው ግመል ነው። አጎንበሱ አጉል ጸባይ ወይዘሮ ፀሐይ አለ። እስክሪብቶ እኮ አለ የሚሰራው ግመል ሰርቆ ጎንበስ ብሎ እንዳይታይ ወየ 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 እንደዚህ አይነት ነገር የለም። እሺ አይዋ ሰብር ማድረግ ፍርሃት አይደለም፣ የአእምሮ ታላቅነት ነው። አንድ ነገር ስለ ሰብር እሰጥሃለሁ። ሙአዊያና ሰይድና አሊ አንድ ጊዜ ተጣልተው ነበር። رضوان الله عليهم أجمعين። አዳምጥ አዳምጥ፣ የሚገባህ ከሆነ መቼም ይገባሻል። ግን እኮ ነገር ነገር ይገባሻል እኮ ቁርአን ነው ያለሽ። ይኸውልህ ሰይድና አሊና ሙአዊያ ሲጣሉ የሙአዊያ አንድ ሰራተኛ ሰይድና አሊን አገኘውና كرم الله وجهه ሰይድና አሊን አግኝቶ الله أكبر ሰድቧቸው ወደ ሙአዊያ መጣ። ሙአዊያን ምን አለ? አዎ ሰይድና አሊን ዛሬ አግኝቼ አዎ መንገድ ላይ ልክ ልኩን ነገርኩት፣ ሰድቤው አዋረድኩት። ምን አለ ሙአዊያ? ጀግናን የሚያውቅ ጀግና ነው። ያን ሁሉ ስትሰድበው አሊ ምን መለሰልህ አለው። ምንም አልመለሰልኝ፣ ፈርቶ ዝም አላል። ከብት ነህ አለው። በዚህ አይደለም በዚህ ነው ያረደህ አለው። ምን ያህል ቢንቅህ ነው መልስ ያልመለሰልህ? መልስ አልመልስላቸውም እኛ የመጨረሻ ከብት ነህ። ምን ያህል ቢንቅህ ነው መልስ ያልመለሰልህ? وعباد الرحمن يمشون في الأرض هونا فلما خاطبهم الجاهلون فقالوا سلاما። አሰላሙ አለይኩም ነው የምንላቸው እኛ። ለነገሩ አላህ እኮ ነግሮናል። هل يستوي الذين يعلمون والذين لا يعلمون። አራዳና ፋራ አንድ አይደለም እኮ። አራዳ እኮ ራህመት አለው፣ ፋራ እኮ ራህመት የለውም። ያ ሐፊዝ ያ ሰላም የአራዳ ልጅ ተካፍሎ ይበላል እያለ ሲዘፍን አልሰማህም? ራህመት አለበት አራዳ ገብቶታል። የገባው ስለሆነ ማለት ነው። ገባ እንዴ? ለዚህ ነው ሸይጣንም لعنة الله عليه ገብቷል። አደራችሁን ጃሂል አታምጡብኝ፣ ለስራ አይመችም፣ ተፎግሮ ስለሚያስፎግረኝ ገንዳ ውስጥ አለው አለ። ኢማሙ ሻፊ رحمة الله عليه አዎ እሳቸውም رضي الله عنه ተናግረዋል። ሰው ይፈልግዎታል ለክርክር አሏቸው። በዲን ጉዳይ ለመከራከር ሰው ይፈልግዎታል አላቸው። ዓሊም ነው ጃሂል ነው? ዓሊም ከሆነ ይሻላል፣ ጃሂል ከሆነ ግን ያሸንፈኛል። ድርቅ ያለ አላህ ያደረቀው። ኢማሙ ሐኒፋ ጋና رحمة الله عليه እሳቸው ተመልከት፣ አንዱ መጣና ልክ እንዳሁኑ ጉዳይ እኮ ነው። ያ ሼኽ አላቸው፣ አዎ በሸሪዓችን እናቴን ማግባት ይቻላል ወይ አላቸው። እንደዚህ እኮ እየጠየቁ ነው ያሉት። በሸሪዓችን እናቴን ማግባት ይቻላል ወይ አላቸው። አዎ ይቻላል አሉት። እንዴት? ልጃገረድ ተሆነች። እንደዛው ነው ጨዋታው። ነስር የሚመጣ አላህ ያርገው። አልሐምዱሊላህ ሰላቱ ሰላም ዐላ ረሱሊላህ። اللهم أعز الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم أعز الإسلام والمسلمين. واحمي حوزة الدين برحمتك يا أرحم الراحمين. اللهم اهلك الشرك والكفرة أجمعين أعداءك وأعداء الدين. ودمر اللهم المنافقين والملحدين. اللهم اطمس على أموالهم واشدد على قلوبهم يا قوي يا متين.
اللهم منزل القرآن، سريع الحساب، أحزم الأحزاب، اللهم احزمهم وزلزلهم وشتت بهم. اللهم انصرنا على القوم الظالمين. اللهم انصرنا على القوم الكافرين. اللهم انصرنا على القوم المنافقين يا رب العالمين. اللهم نجنا مع الناجين وسلمنا مع السالمين ولا تهلكنا مع القوم الهالكين. اللهم نجنا من بلائك وسلمنا من آفاتك برحمتك يا أرحم الراحمين. يا ربنا إنك تحق الحق وتبطل الباطل إن الباطل كان زهوقا. ውለህ አትደር يا رب العالمين። የእኛን ደካማ፣ የእኛን ወንጀል፣ የእኛን የኢማን ድክመት አትመልከት يا رب العالمين። إلهنا وسيدنا، يا حبيب من لا حبيب له، يا مجيب من لا مجيب له، يا رفيق من لا رفيق له، يا شفيق من لا شفيق له، يا أحكم الحاكمين، يا فتاح يا فتاح، افتح بيننا وبين عداوتنا إنك أنت خير الفاتحين. اللهم انصرنا على من ظلمنا، وانصرنا على من عادانا، وانصرنا على القوم الكافرين. الغالب الحق أنت، والحاكم الحق أنت، والمسبب الحق أنت. نعوذ بك من ظلم العدو، نعوذ بك من ظلم العدو، نعوذ بك من ظلم العدو، ونعوذ بك من غضبك، ونعوذ بك من غضبك، ونعوذ بك من غضبك. ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات. اللهم اغفر لنا واغفر لإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. መሳጅዶቻችን በሙሉ ከሙናፊቆች የሚጠሩ አላህ ያርገን። መሳጅዶቻችን ኑራቸው ጠፍቷል። ኑራቸው የሚመለስ አላህ ያርገን። الله نور السماوات والأرض። የአላህ ቤት ነው፣ የራሱ ቤት ነው። ኑሩ የሚመለስ አላህ ያርገን። رب اغفر وارحم وأنت خير الراحمين. فإن كان صوابا فمن الله، وإن كان خطأ فمني ومن الشيطان، والله ورسوله منه بريئان. وآخر دعوانا الحمد لله رب العالمين، وصلى الله على سيدنا محمد وآله وصحبه وسلم أجمعين، آمين. بحق سبحان ربك، سلام على المرسلين، الحمد لله رب العالمين. اللهم صل.